እናንተዬ የረሳውን ነገር ብዙ ጊዜ ማሽቃበጥ እንወዳለን። Subscribe እና like ለምን አናደርግም? ግን ስድብ፣ ለቅሶ ያለበት ቦታ፣ ዘረኝነት ያለበት ቦታ ላይ እየገባን subscribe like እንደራረጋለን አይደል? ሰምታችኋል። ሰላም አለይኩም፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሉሉ የካሊድ እናት ኢትዮጵያ ቤተሰቦች ሰላም ናችሁ? እንዴት ናችሁ? እኔ አልሐምዱሊላህ ረቢል ዓለሚን ሰላም ነኝ። እናንተ እንዴት ናችሁ? ውድ ቤተሰቦቼ ዛሬ ይዤ የመጣሁት በጀግናው ኮሎኔል ደመቀ መኮንን ለምንድን ነው ጀግናችን ወደ 4 ኪሎ የተጠራው? ጎጃም እጅ አይሰጥም ስማ ትሰማ እንደው፣ ጎንደር እጅ አይሰጥም ስማ ትሰማ እንደሁ፣ ወሎም እጅ አይሰጥም ስማ ትሰማ እንደሁ፣ ሸዋም እጅ አይሰጥም ስማ ትሰማ እንደሁ። አላወቅከው እንደሁ ጠይቀህ እወቀው፣ ጠይቀህ እወቀው። ይህ ደንቆሮ ባንዳ ሴራው አላለቀ። ይህ ደንቆሮ ባንዳ ሴራው አላለቀ። ስብሰባ ነው ይላል ሰው እየጨረሰ። ስብሰባ ለመጥራት ምን እድል ተገኘ? በአፋር እህት ወንድም እናት እያለቀ፣ በራያ ቆቦ ላይ ጥይት እንደ ቆሎ እየረገፈ፣ ህፃናቶች በሞት እየተቀጡ ምን እድል ተገኘ? 4 ኪሎ ገብቶ የሚሰበሰበው። ልንገርህ ደመቀ፣ የጎጃሙ ጀግና፣ የጎንደሩ ጀግና፣ የሸዋው ጀግና፣ የወሎው ጀግና፣ ወልቃይት ጠገዴን ለማን ሊያደርጉ ነው? አንተንስ የጠሩህ ስብሰባ ብለው ነው። አሳምነው ጽጌን እንዴትስ ገደሉት? አምባቸው መኮንን እንዴትስ ገደሉት? ባህር ዳር ስብሰባ ሰብስበው ነበረ፣ ሰብስበው ነበረ። አሉማማ ዝናሽ፣ አሉማማ ዝናሽ። ይበቃኛል። ይሄን ካልኩ እስኪ እህታችን ቀጥይና እስኪ ካንቺ ቪዲዮ በኋላ ደግሞ ልመለስ።
ሰላም። ኮሎኔል ደመቀ ዘውዱ አዲስ አበባ ለአስቸኳይ ስብሰባ የተጠራው ለስብሰባ ሳይሆን አፍኖ ለማስቀረት እንደሆነ ሁልህም አማራ ቀድመህ ልታውቅ ይገባሃል። እኛ መቼ ነው የምንነቃው? ቆይ ንገሩኝ፣ መቼ ነው የምንነቃው? በጀግናው አሳምነው ጽጌ አንነቃም? በእናምባቸው አንነቃም? መቼ ነው ከእንቅልፋችን የምንነቃው እኛ? በእነ ስመኘው በቀለ አንነቃም? ስለዚህ 2008 ላይ እንደ እሳት አቃጥሎ እንደ በርበሬ ለብልቦ አልያዝ አልጨበጥ ያላቸውን ዛሬ በስብሰባ አታለው ወደ አዲስ አበባ አምጥተው ለማፈን የተደረገ ሴራ ነው። ወደ አዲስ አበባ ንቅንቅ እንዳይል ኮሎኔል ደመቀ ዘውዱ፣ ሁልህም ከኮሎኔል ደመቀ ዘውዱ ጎን ልትቆም ይገባል። እነ አርበኛ ዘመነ ካሴን፣ እነ ፋኖ ምሬን፣ እነ ፋኖ መሳፍንት እነሱን የሚያድን ወደ አማራ ክልል ከ400 በላይ የሰለጠነ ኃይል ተልኳል። ነገር ግን አልተሳካላቸውም እስካሁን ድረስ ማለት ነው። ፋኖን ከአማራው ልዩ ኃይል ጋር ለማጋጨት ኢ መደበኛና መደበኛ ያልሆነ ትክክለኛ ፋኖና ትክክለኛ ፋኖ የሆነ በማለት እነሱ ዝርፊያ በመፈጸም አማራን ለመከፋፈል እስካሁን ድረስ ስራ ላይ ናቸው። እስካሁን ድረስ ወደ አማራ ክልል የተላኩት ኃይሎች አልተመለሱም። ለዚህ ሴራ ብቻ የተላኩት ማለት ነው። አሁን ይሄ ውጤታማ አላረጋቸው ስላለ ትንሽ ስለዘገየባቸው ኮሎኔል ደመቀን ለስብሰባ ብለው በአስቸኳይ ብለው ወደ አዲስ አበባ ጠርተው አዲስ አበባ እፍን አድርገው ያስቀሩልሃል ማለት ነው። ስለዚህ እኛ ምን እንዝህላሎች ሆነን ነው ከዚህ በኋላ ከጠላቶቻችን ጋር የምንሰበሰበው? ለምኑ ነው? ምን የተጨበጠ ነገር ኑሮ ነው ከጠላት ቤት ሰተት ብለን ባዶ እጃችን ዘል ዘል እያልን የምንገባው? አንድ ሰው ነበርና በጎቹን ቀበሮ እየበላበት በጣም ተቸግሮ ነበርና ከዕለታት አንድ ቀን ጠንቋይ ቤት ይሄዳል አሉ። እና ያ ጠንቋይ ብር ክፈለኝ ያለው መጀመሪያ ብር ከፍሎት ከዛ በኋላ እሺ መድኃኒት ስጠኝ ይለዋል። መድኃኒቱን የምሰጥህ ቀበሮዋን ፀጉሯን ነቅለህ አምጣ ይለዋል። ካልተያዘችስ ብሏል። ካልተያዘችማ በግ አለቀ በለው ብሏል። አያችሁ። ስለዚህ አማራ ቆፍጠን በል፣ መረር በል፣ ቆምጭ አይደለህ ቆምጨጭ በል ከዚህ።
እሺ እህቴ በደንብ አመሰግናለሁ። እንኳን ማብጠርጥረሽ ነገርሽልኝ ሴራቸው። እኔ የኢትዮጵያ ሕዝብ የአማራ ልጅ ሴራው የገባው ይመስለዋል። የዛሬ 2 ዓመት ቁማር ተጫወትን አይደለ? ቁማር ማን አሸነፈ? ለተሸናፊና ለአሸናፊ ትቼዋለሁ። እስኪ ወንድሜ ደግሞ ቀጥል። ከወንድሜ ደግሞ ተመልሼ ልምጣ።
ሰላም ጤና ይስጥልኝ አማራ ህዝብ፣ እንዴት ናቸው? አንድ ነገር ልነግራችሁ ነው ዛሬ የመጣሁት። የኢትዮጵያ ጠቅላይ ሚኒስትር አስር አለቃ አብይ አህመድ ኮሎኔል ደመቀ ዘውዱን ወደ 4 ኪሎ ልጋብዝህ እያለው ነው። በነገራችን ላይ ኮሎኔል ደመቀ ዘውዱ እንደማይሄድ 100% እርግጠኛ ነኝ። ይህን ያልኩበት ምክንያት አለ። ሁላችሁም እስከ መጨረሻው ተከታተሉኝ። እኔ ስላልተመቸ ቪዲዮ ሰርቼ አላውቅም። ቤታችን ተቃጥሎ ሆቴል ላይ ያለ ነው። ምንድን ነው፣ አብይ አህመድ ከወያኔ ጋር ድርድሩን ጨርሷል። የኢትዮጵያ መከላከያ ሰራዊት የትግሬን ኃይል እንደማይመታ ተናግሯል። ነገር ግን ከአማራ ልዩ ኃይል፣ ከአማራ ፋኖ እና ከአፋር ልዩ ኃይል ራሳቸውን ጠብቆ የኢትዮጵያ መከላከያ ሰራዊት ምንም አያደርጋችሁም የሚል ትዕዛዝም ተሰጥቷቸዋል። አብይ አህመድ ከቻላችሁ በውጊያም ሆነ በምን አሸንፋችሁ ወልቃይት ጠገዴና ራያን ውሰዱ ብሏል። ገባችሁ? እንግዲህ በዛ በኩል ደግሞ በወልቃይት ጠገዴ በኩል ጀግናው ኮሎኔል ደመቀ ዘውዱ ስላለ ሊያስነካቸው አልቻለም። ይህንንም አንድም በጉቦ እጁን ለመጠምዘዝ ፈልገው ነበር። ሰውየው የሚጠመዘዝ አይደለም። ሁለትም በሴራ ለማስገደል ነበረ፣ አይሳካላቸውም። ስለዚህ አሜሪካ ምናለች? ለኢትዮጵያ ብድር ማበደራችን ወይም የዓለም ባንክ ማበደሩ እናቆማለን አሉ። ይህንም ብለው ከዛ ምናሉ? ለኦሮሚያ ድጋሜ ብድር የማበደር ስራና እንደዚሁም ለአንዳንድ ነገሮችም ብር በስጦታ መልኩ እንሰጣለን። ዋናው ፍላጎታቸው ምንድነው? አብይ አህመድም ትልቋን ኦሮሚያን አዲስ አበባን ይዞ መገንጠል፣ የተለያዩ የውጭ ክፍሎች የትግራይ ወራሪ ቡድን፣ የኦሮሞ ወራሪ ቡድን አማራን ማጥፋት፣ የአማራን መሬት ለሁለት መክፈል፣ አፋርን ለሁለት መክፈል ነው። አፋርን እየቀጠቀጠ ያለው ለምንድን ነው? አብይ አህመድ እንደሌላው አማራን ጥሉ አላቸው አፋሮች። አፋሮች ግን እኛ ኢትዮጵያዊ ነን አሉ። ይህን ነው። ስለዚህ በተለይ ደቡብ ወሎ ውስጥ ያላችሁ የእስልምና ሃይማኖት ተከታዮች በትህትና ልጠይቃችሁ፣ እኔም የእስልምና ሃይማኖት ተከታይ ወንድማችሁ ነኝ። አትሽጎጥጎጡ። አንተን አይደለም የሚፈልግህ መሬትህን ነው። ስለዚህ ከአማራ ፋኖ ጎን መቆም፣ ማስታጠቅ፣ ማደራጀት፣ መደራጀት ግድ ነው። ከዚህ የበለጠ ገና አብይ አህመድ አማራን ለማስወረር በሱዳንም በኤርትራም በተለያየ መንገድ እየሰራ ነው ያለው። አንድ መሆን ይጠበቅብናል። አማራ እንንቃ። ኮሎኔል ደመቀ ዘውዱ ወደ አዲስ አበባ እንደማይሄድ 100% እርግጠኛ ነኝ። ሄዶ ደግሞ አንድ ነገር ከሆነ አብይ አህመድ ነው ይሄን ነገር የሚያደርገው። ወልቃይት ጠገዴን ውሰዱ ብሏቸዋል ወያኔዎችን፣ ግን ተዋግታችሁ ውሰዱ መከላከያ አይመታችሁም ብሏቸዋል። ስለዚህ የአማራ ሕዝብ በሃይማኖት ተከፋፈል፣ አንድነታችንን እናጠናክር። በቀጣይ ወሎ ቲዩብ በወሎ ላይ ያሴራው ሴራ ነበረ፣ ከሽፏል። አልሐምዱሊላህ። በቀጣይ እንገናኛለን። መልካም ስንብት።
እሺ ወንድሜ፣ የአማራ ልጅ ይንቃ፣ ካልነቃ ይባላል በካራ። መንቃት አለብን። ስብሰባ በፍጹም መሄድ የለበትም። ማንኛውም የአማራ ሕዝብ ጀግኖቻችን ወደ አይደለም ስብሰባ ስልካቸውን አንስተው አሎ የማን አካል ነህ ሲሉ እንዳያናግሩ። ወልቃይት ጠገዴን ተዋግታቸው ውሰዱ፣ መከላከያ አይመታም እየተባለ ነው እንግዲህ እንደምንሰማው እንደምናየው ማለት ነው። ስለዚህ ምን አይነት ስብሰባ ነው? ሀረካትኩም ምን አይነት ስብሰባ ነው? እኔ በሱ ቦታ ልሰብሰብ ችግር የለውም ፍቀዱልኝ። 4 ኪሎ ሌው ማለት ነው። በሰበቡ አለ ሰበብ እኮ 4 ኪሎ አትታይም። ግን 4 ኪሎ ተገባው አልወጣም። ይሄንን ወቁ። ኢትዮጵያን መግዛት እፈልጋለሁ ቢያንስ አንድ አመት። አንድ አመት ስገዛ ግን እንዴት እንደምገዛ ታውቃላችሁ? መበደል የለበትም። አንደኛ ሁሉም በመብቱን አውቆ መኖር አለበት። ሁለተኛ የተፈናቀሉ ወደ የቦታቸው መመለስ አለባቸው። ሶስተኛ ኦነግ ሸኔ ስነ ስርዓቱን ይዞ እንዲኖር አድርጋለሁ።
አራተኛ ደብረ ጽዮንና ጌታቸው ረዳን ወደ ቂሊንጦ አስገባለሁ። እንደ አቦይ ስብሃት ነጋ አልፈታም፣ በምህረት አዋጅ ማለት ነው። እድሜ ልክ አስራቸዋለሁ እና እንደዚሁ ደግሞ መሰሎቹንም አስራለሁ ማለት ነው። ከዛ ነው ኦነግ ሸኔ ደግሞ ስነ ስርዓቱን ካልያዘ፣ እንዲሁ ከቀጠለ፣ ሴትና ህጻናት እየገደልኩ ቀጥላለሁ ካለ መልሼ ከደብረ ጽዮንና ከጌታቸው ረዳ ጋር አንድ class እንዲታሰሩ አደርጋለሁ ማለት ነው። ዶክተር አብይ አህመድ ከጃንማሮ ጋር ተነጋገር። ጃንማሮ ጫካ የገባው በአንተ ዘመን ነው። ከአንተ ዘመን በፊት ጃንማሮን አናቀውም። ኦነግ ሸኔ የሚባል አናቀም። ጃንማሮ ለምን ጫካ እንደገባ ሁላችንም የምናውቀው እውነታ ነው። በራሱ ቂም በቀል ወይም ደግሞ በራሱ ማንነት ነው ጫካ ያስገባችሁት ማለት ነው። ስለዚህ እናንተ አብይ አህመድ ተነጋገርና ተፈታታ። ከጃንማሮ ጋር ስብሰባውን አድርግ፣ ከደመቀ ጋር ከምታደርግ ማለት ነው። ከኮሎኔል ጋር ከምታደርግ ከጃንማሮ ጋር ተሰብሰብና ከጃንማሮ ጋር ያላችሁን ነገር ጨርሱና መጨረሻ ደግሞ ወደኛ ትመጣላችሁ። Okay፣ ይመቻችሁ። ቪዲዮ እንደተመቻችሁ ባለሙሉ ተስፋ ነኝ። Like፣ subscribe የምትለዋ button አለች፣ አይከፈልበትም። ብዙ ጊዜ አሽቃባጮች ነን።